በፊት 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 እኛ ሚዲያ ስንጠቀም፣ እዛ ስንጣላ፣ ስንቦጫጨቅ ማንም የሰውን ቤተሰብ አምጥቶ የሚያዋርድ የለም፣ የሚሳደብ የለም። እግዚአብሔር ነው የምላችሁ። እና የአሁን ጊዜ social media ተጠቃሚ ነን ባዮች ግን ዘለው የሚሄዱት ማን ጋ ነው? ቤተሰባችሁ ጋር ነው የሚሄዱት። በጣም ያናድዷቸዋል። ስለዚህ እንደኔ እንደኔ social media ላይ ስትመጡ መሳደባችሁ መዛለፋችሁ እንዳለ ሆኖ ነገር ግን በትችት ደረጃ ካልሆነ ይሄ እልህ አትያያዙ። Especially ኢትዮጵያ ሀገር ላይ ቤተሰብ ያላችሁ ሰዎች ይህንን ነው የምላችሁ። ምናልባት normal ሊሆን ይችላል ለእናንተ normal ነው ምናምን ልትሉ ትችላላችሁ። ሚዲያ ላይ ግን normal አይደለም። አንድ ሰው አርፎ የተቀመጠ ቤተሰቡን ሚዲያ ላይ አምጥቶ ማላገጥ፣ መቀለድ፣ ማሾፍ እንደዚህ መሆን የለበትም። ይህን አልጠብቀውም። ለሚገባው ነው በነገራችን ላይ፣ ለማይገባችሁ አይደለም። ይሄን የማወራው። እና ምን ልል ፈልጌ ነው፣ አንዳንዴ ዮናስ ሰውን አበሸኩኝ ይልና፣ ሰውን አበሸኩ ይልና፣ ሰውን ተናገርኩ ይልና የማይባሉ ነገሮች ይላል። ለምሳሌ ተውት፣ እሱ የሰው ልጅ ላይነካ ይችላል፣ የሰውን ቤተሰብ ላይሳደብ ይችላል። ግን for example ልንገራችሁ፣ በትግራይ ጦርነት ባለቁ ወገኖች ላይ ምን ያህል እንደሚያላግጥ ግን ታያላችሁ። አይደረግም። ማነሽ መቅደስ መቅደላዊት ምናምን አባርሻለሁ ካልተሰማሽ የራስሽ ጉዳይ። እና የምሬ ነው፣ እግዚአብሔርን ነው የምላችሁ። አሁን አንዳንዴ ሲያወራ ከአንድ ኢትዮጵያዊ የማይባል ነገር ይላል። ስለ ትግራዋይን እንደዛ ክራንቻ ምናምን አይባልም። የሰው ልጅ እንደዚህ አይባልም። ስንት ወንድሙን ያጣለ፣ ስንት እህቱን ያጣለ፣ ስንት እናቱን ያጣለ አይባልም። ክፉ የፈለጉትን ያህል የአንድ የትግራይ ልጅ ቢያናድደው፣ ቢሰድበው፣ ቢዘልፈው በዚህ ደረጃ በጦርነት ለተጎዱ የተጎዱትን ሰዎች እንደዚህ አይባልም። ሕሊና ያለው ሰው እንደዚህ አይልም። ምክንያቱም ቤተሰብ አለን። እኛ አሁን በብሔር እንጋጭ እንጣል እንጂ ምንም ቢሆን እኮ ቤተሰብ አለን። ቤተሰቦቻችን ያጣን ሰዎች በሞታችን ሲቀለድብን ደስ ይላል? ደስ አይልም። So አሁን ደግሞ ትግራዋይ ስለሆነች ተናገረች ብለው ብላጭው እኔ I'm ጎንደሬ ማርያምን ደግሞ ትግራዋይ ስለሆነች ይኸው ቆረቆራት ልትል ትችላለን። አዎ ከትግራዋይኖች ጋር ደም አለኝ፣ እውነት ነው። እንጀራ አባቴ ትግሬ ነው፣ ግን የተሰማኝን እነግርሃለሁ። አንተ ደረስ እና ምን ልል ፈልጌ ነው፣ አንተ አሜሪካ ሀገር ቁጭ ብለህ በዚህ ደረጃ ሰዎችን ስታብጠለጥልና ስትሰድብ ስትናገር፣ ሰዎች ደግሞ ያንተን ውርደት ሳይሆን የቤተሰቦችን ውርደት ሚዲያ ላይ ያመጣሉ። ምናልባት ያንተ ወንድም ምንም ቢሆን ቤተሰቡን ማንም አሳልፎ አይሰጥም። በስላሴ ስም የተባረከ ይሁን።
ሞኖ እኔ ለቤተሰቦቼ ክፉ ብሆን፣ ባለጌ ብሆን፣ ቤተሰቦቼ ለእኔ cover ነው እንጂ የሚያደርጉት ልጄ ባለጌ ናት አይሉም፣ ወይም የኛ ልጅ መጥፎ ናት አይሉም። ማንም ቤተሰብ።
ይሄ ኢትዮጵያዊነታችን ነው የሚለየን። ምክንያቱም ከ1 ከ2 ከ3 ቀን በፊት አንድ ቪዲዮ ተለቆበት ነበር ካያችሁ፣ እዚህ እኮ እንትን መንግስት አስገብቶት ቤተሰቡን ሳይጠይቅ ነው የተመለሰው ምናምን እያለ ሲያዋርደው ነበረ። ወደ ሚዲያ መጡበት አንድ በሉ። ከዛም በሚዲያ ላይ መውጣቱ ሲታይ ደግሞ ወንድሜ አቀባሪ ያኖረኛል አለ። ወንድም ማለት ነው ማለት ስላለበት። So ዋና point ኤ ምንድን ነው? ውጭ ሀገር የተቀመጣችሁ ሰዎች አንዳንዴ ኢትዮጵያ ላይ ቤተሰብ እንደሌላችሁ አትዘንጉት። የእናንተ ውርደት፣ የእናንተ ቅሌት፣ የእናንተ ንግግር ቤተሰቦቻችሁ በመንዳቸው መላገጫ ይሆናሉ። ከነ ድህነታቸው፣ ከነ ሱሳቸው፣ ከነ ማንነታቸው ይኑሩበት። ለምንድን ነው አንዳንዴ ማንም አይነካኝ ምን ከብሮ ይስፋ ለመድኃኒዓለም አሜሪካ ነው የምኖረው። ኧረ እባክህ ኧረ እባክህ፣ ስንት ዓመት ተከብሮ የኖሩ ቤተሰቦችን ሚዲያ ላይ መዘባበቻ መደረግ አለበት? አንዳንዴ አስተውሉ፣ ማስተዋል አለበት።